ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች እንደምን ቆይታችኋል? ይህ ከተዋሕዶ ሚዲያ ማዕከል እየተዘጋጀ የሚቀርብላችሁ ሳምንታዊው አውደ ተዋሕዶ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን የተወሰኑ ጉዳዮችን አንስተን የምነጋገር ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ በዛሬው ጉዳያችን ስለ ደብረ እንቁ ልደታ ለማርያም ጉዳይ የፍርድ ቤቱን ውሳኔ፣ በተጨማሪም ደግሞ የአምልኮ ቤት በመገንባት ሰበብ የመኖሪያ ቤታቸው የፈረሰባቸውን ዜጎች ጉዳይ አንስተን እነጋገራለን። ከዛ በተጨማሪ ደግሞ ሰሞኑን እንግዲህ ሁላችንም ለማየት እንደሞከርነው በተለያዩ መንገዶች ከመንፈሳዊ ኮሌጆች እንዲሁም ደግሞ ከአብነት ትምህርት ቤቶች የተመረቁ መምህራን አሉ። ስለ እነሱ ኃላፊነት ደግሞ የተወሰነ ጉዳይ አንስተን የምነጋገር ይሆናል። እንግዲህ መርሃ ግብሩን እየመራው እኔ ዲያቆን ዮሐንስ ጸጋዬ አብሬያችሁ ቆያለሁ። እንግዳችን ዲያቆን ሙሉቀን ትእዛዙ ነው። ሀሳቡን ያካፍለናል። እንኳን ደህና መጣ ዲያቆን። ለተመልካቾቻችን እንግዲህ ለማሳወቅ እንደሞከርኩት ሶስት አካባቢ አጀንዳዎች ይኖሩናል። ከመጀመሪያው እንደው እንደርደርና ደብረ እንቁ ልደታ ለማርያም እንግዲህ በዛ በቤተ ክርስቲያኑ አካባቢ ላይ እየተገነባ ያለ ይዞታ አለ። ቤተ ክርስቲያኗ ክስ አቅርባ ከዛ ሰሞኑን ከ2 ቀን ከ3 ቀን በፊት ደግሞ ፍርድ ቤቱ ውሳኔ አሳውቋል። እንደው ስለዛ ስለ ፍርድ ቤቱ ውሳኔ አንዳንድ ነገሮች ብናነሳ።
እሺ መልካም፣ እግዚአብሔር ይስጥልኝ። እንግዲህ የደብረ እንቁ ልደታ ቤተክርስቲያን ጉዳይ እዚህ ቤት እንኳን መነጋገር ከጀመርን በርከት ያለ ጊዜ ሆኖናል እና ለብዙ ጊዜያት አጀንዳ እያደረግን አንስተነው እናውቃለን። በተለይ አዲስ አበባ ከተማ ውስጥ የሚኖሩ ኦርቶዶክሳውያን በጉጉት እንዲሁም ደግሞ በአጠቃላይ ኢትዮጵያ ውስጥ ያሉት ለሚዲያው ቅርብ የሆኑት የቤተክርስቲያን ልጆች በሙሉ በጽናት የሚከታተሉት ጉዳይ እንደሆነ ሁላችን እናውቀዋለን። እንግዲህ ደብረ እንቁ ልደታ ላይ ቤተክርስቲያኗ ልትገነባ ያሰበችው አንድ የመስቀል አለ። ከዛ ደግሞ በይዞታዋ ላይ ሌላ ግንባታ አለ እና ጉዳዩ ከዚህ በፊት ስናነሳው እንደነበረው አንዱ የተጀመረው የመስቀል ፕሮጀክት እንዳይሰራ የመከልከል፣ ለመስቀሉ እሮጣለሁ የሚል ዘመቻ በቤተክርስቲያኗ ሰበካ ጉባኤና እዛ አካባቢ ያሉት ምዕመናን ተሰባስበው ያዘጋጁት ያንን የመቀስቀስ ያንን የማስተዋወቅን በተመለከተ የከተማ አስተዳደሩ ሲከለክል ነው የቆየው። ያንንም ጉዳይ በሰፊው እዚህ አንስተነው ስለነበረ ከዛ መነሳት ይቻላል ብዬ ስለማስብ ነው። ከዛ ብንነሳ ጥሩ ነው ብዬ ስለማስብ ለምንድን ነው ደብረ እንቁ አጀንዳ የምትሆነው ወይም ደግሞ ደግመን ደጋግመን የምናነሳው የሚል ጥያቄ ሊነሳ ስለሚችል ጉዳዮቹ እሱ ላይ ትንሽ የተደራረቡ ስለሆኑና ሳይፈቱ እስካሁን ቆዩ፣ ነገም ደግሞ ለመፈታት ትንሽ የሚያስቸግሩ የሚመስሉ በገሃድ በግልጽ የወጡ ጉዳዮች ስለሆኑ እነሱም በደንብ ተንተን ፈታ አድርጎ ለማየት እንዲመች ነውና እንግዲህ ለመስቀሉ እሮጣለሁ የሚለው ፕሮጀክት ዮሐንስ እንደምታስታውሰው ቲሸርት አሳትመው ቀስቅሰው ሸጠው ቲሸርቱን የሩጫ ቀን ከአንዴም ሁለቴ ሶስቴ ተዘጋጅቶ ታስቦ መንግስት አልፈቀድኩም በማለቱ ምክንያት መጀመሪያ ጥሪ አልደረሰኝም የማውቀው ነገር የለም አለ። በሁለተኛው ደግሞ ከልክያለሁ አለ። እንዲህ እንዲህ እያለ በዚያ እንዳለ ቀረና ከዛ ጎን ለጎን ደግሞ ቤተክርስቲያኗ ላይ ባላት ህጋዊ ይዞታ ላይ በእሷ ካርታ በእሷ ይዞታ በሆነው ላይ መንገድ የመስራት እና ሌሎች ቁፋሮዎችን የመቆፈር ጉዳዮች ነበር ሲሰሩ የነበረው። እንግዲህ ባለቤቱን ካልናቁ አጥሩን አይነቀንቁ ይላል የሀገሬ ሰው ሲተርትና ቤተክርስቲያኗ የኔ ነው ብላ በህጋዊነት በያዘችው ይዞታ ላይ እንኳንስ መንገድ ማውጣት እንኳንስ ኤክስካቫተር አምጥቶ መቆፈር ይቅርና ጠጠር ጥሎ መሄድ እንኳን ወንጀል እንደሆነ ሁላችን እናውቀዋለን። እና በደብረ እንቁ ላይ የተደረገው ግን ይሄ ነው። ቤተክርስቲያኗ ሳታውቅ በቤተክርስቲያኗ ይዞታ ላይ ሰንጥቆ ቤተክርስቲያኗን ለሁለት ሰንጥቆ የሚሄድ መንገድ እንደገና ደግሞ እዛ አካባቢ ያሉ ሌሎች የቤቶች ጭምር ግንባታ የመስራት ነገር ነው። እንግዲህ መንግስት በሰጠን መረጃ ሁሉ ኦርቶዶክሳዊ ሁሉም ሰው በተረዳው ባወቀው እዚያ አካባቢ ከፍተኛ ወጪ በማውጣት ጠቅላይ ሚኒስትር ጽሕፈት ቤት ምንድነው ቢሮ እንደሚሰራ በሚዲያ ተገልጿል። ሁላችን በሚዲያ ስለሰማ ነው ከእሱ ጋር የተያያዘ ሊሆን እንደሚችል ሁላችን እንጠረጥራለን። ያም ሆኖ ግን የመጀመሪያው ስህተት ብዬ ማስበው እዚያ ላይ እንደ አንድ ባለ ይዞታ፣ እንደ አንድ ባለ ህጋዊ ባለቤትነት መብት እንዳላት አካል ቤተክርስቲያኗን ማማከር ይቀድም ነበር ከሁሉ በፊት። እንዲህ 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 ሊሰራ ነው፣ ቤተክርስቲያኗ ምን ትላለች የሚል ይሄንን ከቤተክርስቲያኗ ፈቃድ ከቤተክርስቲያኗ ይሁንታ መነሳት ስራውን ቀልጣፋ ያደርገው ነበር። ሊሰራ ለታሰበው ነገር ቤተክርስቲያን የልማት ተቃዋሚ አይደለችም፣ ይታወቃል። ብዙ ጉዳዮቿን፣ ብዙ ሀብቷን፣ ብዙ ነገሮቿን በሙሉ ስለ ልማት ስለ መልካም ነገር ስትል ያጣች ቤተክርስቲያን ስለሆነች እና የመጀመሪያው ስህተት ከሱ ነው የሚመነጨው። ከዛ ቀጥሎ አሁን አንተም ቅድም እንዳነሳኸው ጉዳዩን ወደ ፍርድ ቤት ከሄደ በኋላ ይሄን ጉዳይ ይመለከተዋል ተብሎ የታሰበው የአዲስ አበባ መንገዶች ባለስልጣን ነው። ግንባታውን የሚያስፈጽመው በአብዛኛው አዲስ አበባ ውስጥ የሚደረጉ የመንግስት ግንባታዎችን የሚሰራው የአዲስ አበባ መንገዶች ባለስልጣን ነው፣ ይታወቃል። በተለይ የመንገድ ስራዎችን እሱ ይሰራል። የፌዴራሉ ደግሞ የሀገር አቀፍ መንገዶች ባለስልጣን የሚባለው እሱ ይሰራል። ሁሉ በየዘርፋቸው እሱን እሱን ይሰራሉ እና ይሄን ጉዳይ የአዲስ አበባ መንገዶች ባለስልጣን እየገነባው ነው ተብሎ ጥያቄ ሲጠየቅ ወይም ለፍርድ ቤቱ ፍርድ ቤቱ ሲጠይቀው እሱ ግን የሰጠውን መልስ ሰምተሃል አይተሃል እና እኔ እየገነባው አይደለም፣ ግንባታ እየተገነባ መሆኑን አውቃለሁ፣ መንገድ እየተሰራ እንደሆነ ተረጋግጧል። ለፍርድ ቤቱም ያለው ይሄንን ነው። ቤተክርስቲያኗ የሚያቆመቻቸው ምስክሮች ይሄንን በሚገባ አስረድተዋል። የፍርድ ቤቱ መግለጫ እንደሚለው ደብዳቤው ትእዛዙ እሱን እንደሚል እና ያለ ልዩነት ግንባታው በእሷ ይዞታ ላይ እየተሰራ እንደሆነ ያም ህገወጥ እንደሆነ የፍርድ ቤቱ ውሳኔ የሚለው እሱን ነው። ነገር ግን የግንባታውን የሚያከናውነው አካል አልታወቀም፣ እኔ እየሰራሁ አይደለም። የአዲስ አበባ መሬት ልማት ማኔጅመንት ጽሕፈት ቤት የሚባለው ፍርድ ቤቱ በጠየቀው መልስ በጠየቀው መሰረት መልስ ሲሰጥ ግንባታ እየተገነባ እንደሆነ ነገር ግን ግንባታውን ማን እንደሚገነባው እንደማያውቅ ያለ መልስ ነው የሰጠው። እኔ እዚህ ከተማ ውስጥ መቼስ አውቆ የተኛን ቢቀሰቅሱት አይሰማም ካልሆነ በስተቀር እንኳንስ መንገድን ያክል ነገር እንኳንስ ትላልቅ ማሽነሪዎችን በቁፋሮ ለዛውም ጉልላቱ በአዲስ አበባ ጉልላት የሚባል ቦታ ላይ ያለን እኛ አላውቀውም እኔ እንዲህ አይደለም ምናምን ይባል ይቅርና አንድ ሰፈር ውስጥ አንተ ቤት በግቢ ውስጥ በመኖሪያ ውስጥ ሆነ ኩሽና ስታድስ ትንሽ ነገር ስትቀልስ መጥተው ጆሮህን አንቀው የሚይዙት ጉሮሮ ላይ የሚቆሙ በርካታ የህግ እንትኖች አሉ፣ የህግ አካላት አሉ። እና ባልታወቀ ኃይል ማንነቱ ባልተረዳ ባልተነገረ ለፍርድ ቤቱ ባሉት ማለት ነው ኃይል እንደዚህ አይነት ግንባታ ሊፈጸም ፈጽሞ አይችልም፣ ፈጽሞ አይችልም። እና ቅድም እንዳልኩት ነው አውቆ የተኛን ቢቀሰቅሱት አይሰማም ነው እንጂ እንዴት ነው የከተማ አስተዳደሩ ስለዚህ ጉዳይ እንዴት እንደዚህ አይነት መልስ መስጠት ይችላል ወይ? አላውቀውም፣ የሚገነባውን አካል አላውቀውም። በነገራችን ላይ ፍርድ ቤቱም ይህንን በደንብ አድርጎ በጥሩ ቋንቋ ገልጾታል። ሆን ተብሎ የሚገነባው አካል እንዳይታወቅ የሚፈለግ ይመስላል ብሎ በደንብ አድርጎ ይገልጸዋል እዛ ላይ እና በህቡ እንደሚገነባ ያለ ህጋዊነት እንደሚገነባ ታስቦ ወይም ደግሞ ተደርጎ እንዲታሰብ የመፈለግ አዝማሚያ ይመስለኛል። እና አዲስ አበባ ከተማ መስተዳደር እኔ እንዲህ አይነት መልስ ይሰጣል ብዬ አልጠብቅም ነበር። የእውነት ለመናገር ወይ ይዞታዬ ነው ይላል ብዬ ነበር የምጠብቀው፣ ወይ ደግሞ ምትክ እሰጣለሁ ነው ማለት የነበረበት እንጂ እንዲህ አይነት በጠራራ ፀሐይ አገር ባወቀው ፀሐይ በሞቀው ጉዳይ ላይ ማን እንደሚገነባ አላውቅም የሚል የወረደ መልስ እኔ በጣም እውነት ለመናገር ያለንበትን status የሚያሳይ ነውና ከዚህ በፊት እንዳልኩ ከሚደረገው ድርጊት ይልቅ ለድርጊቱ የሚሰጠው መልስ ደግሞ የበለጠ እኔ እንትን ይለኛል፣ በጣም ልቤን ይነካዋል። የት እና የት እንዳለን እና የቆምንበት ቦታ እጅግ በጣም የተራራቀ እንደሆነ ነገም ከነገ በስቲያም ተቀራርቦ ለመስራት ትንሽ የሚያስቸግሩ ጉዳዮች እንዳሉ ይገባኛል። እና ደብረ ዕንቁ ላይ የሆነው እሱ ነው። ፍርድ ቤቱ አሁን ያዘዘው ግንባታው እንዲቆም ባለይዞታዋ ቤተክርስቲያን ፈቃድ ሳትሰጥ ወይም ደግሞ ያለሷ ይሁንታ ምንም አይነት ግንባታ መሰራት እንደሌለበት ይህንን ትእዛዝ ሰጥቷል። ፍርድ በአንድ በኩል ተመስገን ነው የእውነት ለመናገር ገለልተኛ ፍርድ ቤት ተገኝቶ በዚህ ልክ የተሰማቸውን እውነታቸውን ለሕሊናቸው አድረው መፍረድ መቻላቸው እና ይሄንንስ እስከ ምን ያክል ሊፈጸም ይችላል የሚለው ሌላ ጠያቂ ጉዳይ ቢሆንም ግን እንደ አንድ በተለይ ፍርድ ቤቱ ላይ ያለኝ ምስጋና እሱ ነው። በቃ በራሳቸው ቆመው ይሄን ማድረግ መቻላቸው በራሱ እንደ ትልቅ ስኬት እቆጥረዋለሁ። ምክንያቱም ከዚህ በፊት አሁን አይተህ ከሆነ የተለያዩ ግለሰቦች ይታሰራሉ፣ ፍርድ ቤቱ ነፃ ይላቸዋል ወይ በዋስ ይውጡ ይላቸዋል። ፖሊስ አንቆ ይዝና አለቅም ይላል ምናምን። ህጉ በአንድ ሰው በተያዘ በ24 ሰዓት ውስጥ ወደ ፍርድ ቤት መቅረብ አለበት ይላል። ነገር ግን እንኳን 24 ሰዓት ይቅርና ሳምንት ሁለት ሳምንት ሁሉ እየታፈኑ የሚቆዩበት አጋጣሚዎች ስላሉ እንደዚህ አይነት ነገር እንዳይፈጠር ፍርድ ቤቱ ለእኛ ለኦርቶዶክሳውያን ሲል ብቻ አይደለም፣ ወይም ለደብረ ዕንቁ ሲል ብቻ አይደለም፣ ያለውን ተሰሚነት እንዳያጣ፣ ያለውን በህዝብ ዘንድ ያለውን አመኔታም እንዳያጣ ይህንን tempo ውን ይዞ መቀጠል አለበት ብዬ አስባለሁ። ይህን የምለው ለእኛ ስለተፈረደልን አይደለም፣ ወይም ለደብረ ዕንቁ ስለተፈረደ ለቤተክርስቲያን ስለተሰጠ አይደለም። የታወቀ ነው። ቤተክርስቲያን ያላትን በመስጠት እንጂ የሌላትን ነገር ከሰዎች ላይ በመቀማት አንዲትም ነገር አድርጋ ስለማታውቅ የጥፍር ቆሻሻ ታህል ነገር እንኳን ወስዳ አታውቅምና ይህን ፍርድ ቤቱንም የምናመሰግነው በእውነት በርትዕ ያለ ምንድነው ለመንግስት ተሿሚዎች ወይም ደግሞ ለስልጣን ላይ ላሉ አካላት ሳያዳላ በእውነት መረጃ ላይ ተመስርቶ ያን ማድረግ በመቻሉ ይበል የሚያሰኝ ነውና በዚህ አቋሙ ደግሞ መቀጠል እንዳለበት ይሰማኛል። የአስፈጻሚው አካልም የፍርድ ቤቱን እጅ ከመጠምዘዝ ወደኋላ ይላል ብዬ ባላስብም ግን ከዛ እንትን ቢቆጠብ የሚል ሀሳብ አለኝና የፍርድ ቤቱን ሉዓላዊነት አክብሮ ሁላችን ለዛ የምንገዛበትን መንገድ መተለም ጥሩ ነው የሚል ሀሳብ አለኝ።
እግዚአብሔር ይስጥልን። እንደው በተወሰነ መልኩ አንተም ጠቀስ አድርገህ ለማለት እንደሞከርከው ከዚህም በፊት ግንባታው እንዲቆም ብሎ ወስኖ ነበረ ፍርድ ቤቱ። እንደው በፍርድ ቤቱ አሁን መጨረሻ ላይ በላከው ደብዳቤ እንደተገለጸው የሚገነባው አካል የቤተክርስቲያን ይዞታ የመንካት ፍላጎት የለንም ይላል በአንድ በኩል፣ በአንድ በኩል ደግሞ ግንባታውን ሳያቆም ደግሞ እየገነባ ይቀጥላል። ሁለት አይነት ነገር የሚወራውና የሚሆነው ነገር አንድ አይነት ነገር አይደለም እና አሁን ባለው context እንደው የፍርድ ቤቱ እንደው ትዕዛዙ አንተ እንዳልከው የበለጠ ጥሩ ቢሆንም መወሰናቸው ይበል የሚያስብል ቢሆንም ግን ተፈጻሚነት ደግሞ ያስፈልገዋል። ተፈጻሚነት ደግሞ ያስፈልገዋል። አሁን ፍርድ ቤቱ ያን ውሳኔ ወሰነ ተብሎ ዝም ተብሎ ቁጭ ማለት አለበት ብዬ አላስብም። ስለዚህ እንደው ከማስፈጸም አንጻር የቤተ ክርስቲያኒቱ ሚና፣ የምዕመናን ሚና እንዲሁም ደግሞ እየገነባ ያለውም ደግሞ ማንነቱ ለጊዜው ያልታወቀው የመንግስት አካልም ደግሞ ሚና ምን ሊሆን ይገባል?
እንግዲህ አሁን እዛ አካባቢ ማሽነሪ ያስቀመጠ አካል በሙሉ እዚያ አካባቢ ያሉ ምዕመናን በንቃት ጠብቀው እዛ ባለው ማሽነሪ ላይ ጉዳት ቢያደርሱበት አሁን እነዚህ ሰዎች ተጠያቂ ሊሆኑ አይችሉም። በህግ እንትን እሱ ነው። ምክንያቱም ሊገነባ ሊመጣ የሚገባ ወንጀለኛ ነው ከዚህ በኋላ እዛ አካባቢ ሊገነባ የሚመጣ አካል። ስለዚህ ወንጀለኛን መያዝ ያለበት መጀመሪያ የህግ አካል ነው መያዝ ያለበት። ፖሊስ እንዲይዘው እንጠብቃለን። ፖሊስ እንዲከታተለው እንፈልጋለን። ያንን ማስፈጸም ያለበት እንግዲህ ፖሊስ ምን ያክል ለዚያ ተገዢ ይሆናልና ይሄንን ያስፈጽማል የሚለው ነገር ጥያቄ ምልክት ውስጥ ሆኖ በተለይ ደግሞ ለእኛ ለኦርቶዶክሳውያን ሲሆን ምን እያደረገ እንደሆነ ምን እየሆነ እንደነበረ ሁላችን ስለምናውቀው እና እንጂ በመጀመሪያ ደረጃ ይሄን ማስፈጸም ያለበት ፖሊስ ነው። ከፖሊስ ውጪ እዚያ አካባቢ የዛ አካባቢ የህግ አስፈጻሚ አካል ማለት የወረዳው አስተዳደር ይሄንን የመከታተል ኃላፊነት አለበት። እዛ አካባቢ ያለው ነዋሪ በሰላም እንዲወጣ እንዲገባ፣ በሰላም ኑሮውን እንዲኖርና አገልግሎቶቹ በሙሉ እንዲፈጸሙ ይዞታቸው በሙሉ ተከብሮ እንዲቆዩ ኃላፊነት አለበት። እዛ አካባቢ ያሉ ሹማምንት ይሄን ሊሰሩ ነው የተቀመጡት። ስለዚህ ይህንን የማስፈጸም ግዴታ ነው ያለባቸው የፍርድ ቤቱን ትዕዛዝ። ያለዛ ነገ ጉዳዩ ወደ ፍርድ ቤት ሲመለስ ተጠያቂ የሚደረገው አንዱ ከዛ አካባቢ ያሉ ይሄን የሚመለከታቸው ጉዳዮች ናቸው፣ አካላት ናቸው። አንተ የዛ ወረዳ አስተዳዳሪ ሆነህ አንተ ወረዳ ውስጥ ለሚፈጠረው ችግር በሙሉ ኃላፊነቱን ትወስዳለህ። ምክንያቱም የራስህ የጸጥታ አካል አለ፣ የራስህ የደህንነት መዋቅር አለ፣ የራስህ የህግ አስፈጻሚና የምክር ቤት አባል አለ። ስለዚህ በአንተ jurisdiction ውስጥ ያለውን ነገር በሙሉ የመቆጣጠር ኃላፊነት ስላለብህ የመጀመሪያ ኃላፊነት እንዳለበት እና ያንን መከታተል እንዳለበት ከዚህ ከሁከት ከጠባጫሪነት እንዲርቅ ጉዳዩን በቅርብ የመከታተል ኃላፊነት ያለበት እሱ እንደሆነ ይሰማኛል። ከዛ ውጭ ግን እንደ ቤተክርስቲያን ደግሞ የቤተክርስቲያን አባቶች እዛ አካባቢ እዛው ደብር ውስጥ ያሉ አባቶች ይህንን ቀን በቀን መከታተልና ወደዚህ አካባቢ የሚመጡ ማሽነሪዎች ወይም ኤክስካቫተሮች ሲመጡ እነሱን በጊዜ ሂደት እንዲሄዱ የመጠየቅ ኃላፊነት አለባቸው። እንግዲህ ገፍተው የሚመጡ ከሆነ ሌላ ከፍ ምንድነው ከዚህ ውጭ የሆኑ ጉዳዮች ሊፈጠሩ እንደሚችሉ ይሰማኛል። ማለት አንዳንዴ አንተ በግቢ ውስጥ ሌባ ከመጣብህ ሌባውን ውጣልኝ በማለት ብቻ ላታባረር ትችላለህ። ሌባው ከአንተ ቤት የሆነ ነገር ይዞ ሲሄድ፣ ምክንያቱም እነዚህ ሰዎች እነዚህ መሽነሪዎች ከመጡ ያለ ፈቃዳቸው ያለ ጉዳያቸው እዛ መጥተው የሚቆፍሩ ከሆነ ሌባ ናቸው። ሌላ ምንም ሌላ ቀን ልተራላቸው አትችልም። ሌት ይምጡ ቀን፣ ማታ ይምጡ ጠዋት፣ በማንኛውም ሰዓት ቢመጡ ያንተ ያልሆነን ነገር ለመውሰድ እስከመጡ ድረስ ወይም ያንተ የሆነ ነገር ለመውሰድ እስከመጡ ድረስ ወንጀለኛ ናቸው። ወንጀለኝነታቸውን ደግሞ አንተ በምትችለው ልክ ትከላከላለህ ማለት ነው። ስለዚህ የመከላከል ኃላፊነት አለባቸው እዛ ያሉ ምዕመናን፣ እዛ አካባቢ ያሉ የቤተክርስቲያን ልጆች በሙሉ ይሄንን ቆመው የመከላከል፣ አናስቆፍርም የማለት፣ አናሳርስም የማለት እና ሊያርስ የመጣውንም አካል የማገድ እንትን የማለት ኃላፊነት ይጠበቅባቸዋል እና በዛም ልክ ይንቀሳቀሳሉ ብዬ አስባለሁ። አንዳንዴ ቤተክርስቲያን ሌላ ፖሊስ የላትም። ፖሊስ ልታቆም አትችልም። ሌላ መከላከያ የላትም። ያሏት ምዕመናን ናቸው፣ ያሏት ልጆቿ ናቸው። ስለዚህ መብት የሆነውን ነገር ለማስጠበቅ እስከ ጫፍ ድረስ ልትሄድ ትችላለህ። ማድረግ ያለብህን ነገር ታደርጋለህ እንጂ አሳልፈህ ሰጥተህ ለማኝ ልትሆን አትችልም። ያለህን ነገር ሰጥተህ ስጠኝ ብለህ ልትለምን አትችልም። ስለዚህ መጀመሪያ ከእጅ ሳይወጣ እጅ ላይ እንዳለ እንዳትነጠቅ በአግባቡ በሚገባ መከታተል ያስፈልጋል ብዬ አስባለሁ። እና አሁን መንግስት በዚህ በእንቢተኝነቱ ቀጥሎ ጉዳዩ ወደዛ ወዳልሆነ ነገር ውስጥ የሚያመራ ከሆነ ሌላ የደም ማፋሰስ ውስጥ ሊገባ እንደሚችል እኔ ይሰማኛል። ምክንያቱም የቤተክርስቲያን ጉዳይ ነው። ሰው ለሃይማኖቱ ብዙ ነገር ይከፍላል። ለሃይማኖቱ የማታደርገው ነገር የለም። ለሃይማኖቱ ስትል ብትሞት እንኳን ሰማዕት ነህ፣ ብትሞት እንኳን ጻድቅ ነህና ይሄ እንትን እየታወቀ ወደዛ እንትን ውስጥ መገባት የለበትም ብዬ አስባለሁ። እና በህጋዊ መንገድ የተረታ መንግስት ህገ ወጥ በሆነ መንገድ ይመጣል ብዬ አላስብም። ከመጣ ግን በጣም አደገኛ ነው የሚሆነው። የበለጠ ህገ ወጥነትን እያስፋፋ፣ ህገ ወጥነትን እያሳየ፣ ህገ ወጥነትን እያበረታታ ነው የሚመጣውና መንገዱን ቦዩን መቅደድ የለበትም ብዬ አስባለሁ። ከዛ ቢቆጠብ ጥሩ ነው። እዛ አካባቢ ያሉት ሰዎች፣ የኛ ምዕመናን ግን ቅድም እንዳልኩት ነቅተው መጠበቅ ያስፈልጋል እንጂ በቃ ተፈርዶልናል ብሎ ቁጭ ማለት ትንሽ መዘናጋት ስለማይሆን እንዳይሆን ጥንቃቄ መደረግ አለበት ብዬ አስባለሁ።
ወደ መጨረሻው አጀንዳችን እንለፍ። ሰሞኑን እንግዲህ ከ15 ቀን ከሳምንት በፊት ጀምሮ መንፈሳዊ ኮሌጆቻችንም የአብነት ትምህርት ቤቶቻችንም ደቀ መዛሙርቶቻቸውን እያስመረቁ ነው። እዚህ አዲስ አበባ የሚገኙት እንኳን የዳግማዊ ምኒልክ መታሰቢያ የታዕካ ነገሥት በዓታ ለማርያም ቤተክርስቲያን የአብነት ትምህርት ቤት፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ እንዲሁም ደግሞ የቅዱስ ጳውሎስ መንፈሳዊ ኮሌጅም ደቀ መዛሙርቶቻቸውን አስመርቀዋል። ብዙ አስመርቀዋል። ያ ይበል የሚያስብል ጉዳይ ነው። ግን የተመረቁ ደግሞ መምህራን አሉ። አሁን ቤተክርስቲያን ካለችበት ችግር አንጻር፣ ቤተክርስቲያን ካለችበት ሁኔታ አንጻር እንደው የመፍትሄ አካል ለመሆን ከተመረቁት መምህራን ምን ይጠበቃል ልንል እንችላለን?
እሺ፣ እግዚአብሔር ይስጥልን። የመጀመሪያው ነገር በእውነቱ ለቤተክርስቲያን ይሄ መልካም ዜና ነው፣ መልካም ብስራት ነው። በየቀኑ ቤተክርስቲያን እየተሰደደች እየታረደች ባለችበት እና እንደ ጎመን እየተቀዳደደች ባለችበት ጊዜ በሊቃውንት ትምህርት በቤተክርስቲያን አስተምህሮ ልቀው ጠንቅቀው መመረቅ መቻላቸው እሱ ለቤተክርስቲያን ትልቅ ብስራት ነው። ታዲያ የተመረቁት ሰዎች ግን በትክክል የቤተክርስቲያን ችግር ተረድተው ለዛ መፍትሄ መሆን ይችላሉ የሚለው እኔ ሁልጊዜ ጥያቄ ያለኝ። እንደተባለው ኮሌጆቻችን በዝተዋል። በጣም ጥሩ የሚባል ነው፣ እሰየው የሚያሰኝ ነው። ከነዚህ ከጠቃቀስናቸው ኮሌጆች በተጨማሪ ዛሬ ያሉት ሁሉ በተለይ አዲስ አበባ ውስጥ ያሉትና ከተማ ላይ የክልል ከተሞች የዞን ከተሞች ላይ ያሉ ሰንበት ትምህርት ቤቶችን በየጊዜው በርካታ የኮርስ ተማሪዎችን ያስመርቃሉ። በየገዳማቱና አድባራቱ ያሉት የትምህርት ቤቶች ደግሞ እንደው በተመሳሳይ ብዙ ሊቃውንትን ያፈራሉ። ይሄ ቤተክርስቲያን ሳትቋረጥ ለመጣችበት መንገድ ዋናና መተኪያ የሌለው ፍኖት ነው። ምንም ጥያቄ የለውም እሱ ላይ። ነገር ግን አሁን ዛሬ ያለው የቤተክርስቲያን ፈተናና ልጆቹ የተማሩበት ወይም ደቀ መዛሙርቱ የተማሩበት መንገድ በትክክል ይስማማል ወይ? ዛሬ ያለውን የቤተክርስቲያን ፈተና እንዲረዱ እያደረግን ነው ወይ ያስተማርናቸው የሚለው ላይ ጥያቄ አለኝ። ምክንያቱም ትናንት በቀረጽነው ካሪኩለም፣ ትናንት ባዘጋጀነው syllabus ነው ዛሬ እያስተማርናቸው ያለው። ዛሬ ያለው ቤተክርስቲያን የምትፈልገው ከእያንዳንዱ ደቀ መዝሙር፣ ከእያንዳንዱ አገልጋይ፣ ከእያንዳንዱ የቤተክርስቲያን አባት የምትፈልገው ጉዳይ ግን መልኩን እየለወጠ ዘመኑን እየዋጀ መሄድ መቻል እንዳለበት ደግሞ ይሰማኛል። ዘመኑን እየዋጀ መሆን መቻል አለበት። ምክንያቱም በዚህ ዘመን አሁን በተለይ ከዩኒቨርሲቲዎቹና መንፈሳዊ ኮሌጆች የሚመረቁት ብዙዎቹ የአውደ ምሕረት ሰባኪዎች ናቸው የሚሆኑት። ግን ቤተክርስቲያን ያለባት ፈተና ደግሞ ዛሬ በአውደ ምሕረት ስብከት ብቻ የሚመለስ አይደለም። ከዚያ ያለፈ እንቅስቃሴን ይፈልጋል። ስለዚህ ዛሬ የተመረቁት ደቀ መዛሙርት በሙሉ የምንጠብቅባቸው ነገር ቤተክርስቲያን በደከመችበት በኩል፣ ቤተክርስቲያን በተጎዳችበት በኩል የሚቆምላት ሰው ያስፈልጋታል። እዛ በመጽሐፈ ሕዝቅኤል ላይ ያለ በቤተክርስቲያን ይሄንን የሚያነሳ በፈረሰበት በኩል የሚቆምላትን፣ በፊቴ የሚቆምላትን፣ በፈረሰበት በኩል የሚቆምላትን ሰው ፈለግኩ ግን አላገኘሁም ይላል። ቅጥርን የሚጠግን በፈረሰበት በኩልም የሚቆምላትን ሰው ፈለግኩ ግን አላገኘሁም። በትክክል ቤተክርስቲያን የፈረሰችበትን ቦታ፣ ቤተክርስቲያን የፈረሰችበትን ቦታ የነሱ ድርሻ ያንን የቤተክርስቲያን ቅጥርን ለመጠገን የሚሆን፣ የነሱ መመረቅ፣ የነሱ ከኮሌጆች መውጣት፣ የነሱ ከአብነት ትምህርት ቤቶች ወደ ውጭ መሰማራት ያንን ክፍተቷን የሚሞላ መሆን መቻል አለበት ብዬ አስባለሁ። ቤተክርስቲያን ክፍተቷ ብዙ ነው ዛሬ። በመንፈሳዊ አስተዳደሩ በኩል በአስተዳደር መዋቅር ውስጥ ገብተው በትክክል ችግሯን ሊቀርፉላት የሚችሉ መሆን መቻል እንዳለባቸው ይሰማኛል። በዘረኝነት፣ በጉቦ፣ በሙስና፣ በምናምን ብዙ የተበላሹ ጉዳዮች ይኖራሉ። ስለዚህ እነሱን ሊያስተካክሉ የሚችሉ በትክክል ንጹሕ ባህሪ የሆነው የክርስቶስ ልጆች ናቸውና ንጹሕ የሆነ ስራ መስራት የሚችሉ፣ በዛ መዋቅር ውስጥ የቤተክርስቲያን አገልግሎት ሊደግፉ የሚችሉ እና በዛ ራሳቸውን ሊያዘጋጁ የሚገቡ እንደሚሆኑ አስባለሁ። መሆንም አለባቸው። አንዱ ጉዳያችን እሱ ነው። ሁለተኛ ጉዳያችን ደግሞ ቤተክርስቲያን በአሁኑ ወቅት በየቦታው የምትቃጠልበት የምትነድበት ጊዜ፣ ካህናቱ የሚታረዱበት በመሆኑ ለእነርሱ ድምፅ የሚሆኑበት እና በቻሉት አጋጣሚ ሁሉ ቤተክርስቲያን ወይ ብረሳሽ ቀኜ ትርሳኝ፣ ባላስብሽም ምላሴ ከጉሮሮ ይጣበቅ ብለው ለቤተክርስቲያን ራሳቸውን አሳልፈው ለመስጠት የተዘጋጁ መሆን መቻል አለባቸው። ምክንያቱም ዛሬ ቤተክርስቲያን ሰማዕትነት ትፈልጋለች። ሰማዕትነት እየከፈሉ ያሉ ካህናት፣ ሰማዕትነት እየከፈሉ ያሉ ምዕመናን በእነዚህ በደቀ መዛሙርት እንዲታገዙ ይፈልጋሉ። በእነርሱ ሰማዕትነት ደግሞ የምትቀጥል ቤተክርስቲያን እንደሆነች ደግሞ ማስገንዘብ ያስፈልጋል እና ይህንን ሰማዕትነት ሊከፍሉ የሚችሉ ዘመኑን የተረዱ፣ ፖለቲካውን የሚያነቡ፣ አጠቃላይ የኢኮኖሚውን እንቅስቃሴ በሙሉ የተገነዘቡና በዚያ ልክ ለቤተክርስቲያን መልስ መስጠት የሚችሉ መሆን እንዳለባቸው ይሰማኛል እንጂ ማርቆስ ላይ እንዲህ ይላል፣ ሉቃስ ላይ እንዲህ ይላል እያሉ የመጽሐፉን ትርጓሜ ብቻ መተንተን አሁን ካለባት የቤተክርስቲያን ፈተና አንጻር ብዙ ርቀት አያስኬድም። ዛሬ ቤተክርስቲያን ያለባት ፈተና ከዛ ከፍ ያለ ስለሆነ፣ ላቅ ያለ ስለሆነ እና ሁለተኛው ነገር እሱ ነው። ሶስተኛው ጉዳይ እኔ ከነዚህ ደቀ መዛሙርት የምጠብቀው እነሱን ያፈሩ በርካታ ኮሌጆች ወይም ደግሞ የአብነት ትምህርት ቤቶች አሉ። እነሱን መደገፍ ላይ መትጋት አለባቸው ብዬ አስባለሁ። ለውጥ ሊያመጣ የሚችለው አንተ የመጣህበትን መንገድ ብቻ ሳይሆን አንተ የተገኘህበት ቦታ ላይ እዛ ላይ ቦታ መስራት፣ ከምንጩ ከዋናው ከስሩ መስራት ለውጥ ማምጣት ይችላል እንጂ የመጡትን ሰዎች ማሰማራት አንድ ነገር ጉዳይ ሆኖ በማንኛውም መንገድ እነሱ ባለፉበት ችግር፣ እነሱ የተጋፈጡትን መከራ ነገ የሚመጡት እህቶችና ወንድሞች ደግሞ ያን እንዳይጋፈጡ እዚያ ወርዶ መስራት እንዳለባቸው ይሰማኛል። ዛሬ በርካታ የአብነት ትምህርት ቤቶች ወንበራቸውን እያጠፉ፣ ሊቃውንቱ እየተሰደዱ፣ ብዙ ዋጋ እየከፈሉ፣ የሚበሉት የሚቀምሱት እያጡ፣ ብዙ ጉዳዮቻቸው እየተፈናቀሉ ናቸው እና እንደዚያ እንዳይሆን ለቤተ ክርስቲያን ምንጭ የሚሆኑ ዋና ዋና ስራዎች ላይ መስራት መቻል አለባቸው። ይህ ሶስተኛ ስራቸው ቢሆን ብዬ አስባለሁ። የአብነት ትምህርት ቤቱን የዘነጋ አንድ ከቅዱስ ጳውሎስ ይሁን ከቅድስት ሥላሴ የተመረቀ መምህር ምን ይጠቅመናል?
በሚችለው አቅም ምዕመናንን አስተባብሮ ደቀ መዛሙርቱን ጓደኞቹን አስተባብሮ ወንበር እንዲዘረጋና ሊቃውንት እንዲፈሩ የነገዎቹ ካህናት፣ የነገዎቹ ጳጳሳት፣ የነገዎቹ አገልጋዮች ለቤተክርስቲያን የተሻለ ሆነው እንዲመጡ እዛ ላይ ጠጠር ማስቀመጥ ካልቻለ ትርጉም አይኖርም። ያው እንደምታውቀው ደግሞ በእኛ ቤተክርስቲያን አሁናዊ ሁኔታ የብዙዎቹ አገልጋዮች የተጠራቀሙት እዚሁ አዲስ አበባ ውስጥ ነው። የሰባኪ ግፊያ የምታየው እዚህ አካባቢ ነው። ከአዲስ አበባ ወጣ ባልክ ቁጥር ግን ብዙ ጉዳዮች አሉ፣ ብዙ ችግሮች አሉ። እና አሁን ዛሬ ከቅድስት ሥላሴ የተመረቁ ደቀ መዛሙርት ጅንካ ሄደው ሌላ አንድ ትምህርት ቤት ቢከፍቱ ወይም አንድ የአብነት ትምህርት እዛ እንዲኖር የበኩላቸውን አስተዋጽኦ ቢያደርጉ፣ ሌሎቹ ደቡብ ኦሞ ሄደው የሆነ ነገር ቢያደርጉ፣ እንደዚህ እንደዚህ ጠረፋማ ቦታዎች ላይ እየሄዱ ቤተክርስቲያንን አገልግሎት ቢያግዙ የበለጠ ለውጥ ይመጣል። ለውጥ ሊመጣ የሚችለው በዚህ መልኩ ነው ብዬ አስባለሁ። የመጨረሻው ለነዚህ መልእክቴ፣ አራተኛው መልእክቴ በቤተክርስቲያንን አሁናዊ ሁኔታ አሁናዊ የቤተክርስቲያንን ፈተና ተረድተው ለምዕመናን ማስገንዘብ ደግሞ መሰረታዊ ጉዳይ ነው። የስብከት ጭብጦቻቸው ራሱ በዚህ መልኩ መቃኘት እንዳለባቸው ይሰማኛል። የስብከት ርዕስ የስብከት ጭብጡ ራሱ በዚህ መልኩ መቃኘት አለበት። አሁናዊ የቤተክርስቲያንን ፈተና መሰረት ያደረገ ምዕመናንን ያንን ፈተና እንዲያልፉ የሚያስችል መሆን መቻል አለበት። አሁን በተለይ ታውቃለህ የኦርቶዶክሳውያን ለፖለቲካ ያለን orientation በጣም ደካማ በመሆኑ ምክንያት ብዙዎቹ ምዕመናን ፖለቲካው ላይ ያላቸው ሱታፌ በጣም ደካማ ነው። በጣም ደካማ ነው። ለ activism ያለን እንትን ደካማ በመሆኑ ምክንያት ኦርቶዶክሳውያን አክቲቪስቶች ፈልግ ብትባል አታገኝም። የለም፣ እንደ ኃጢአት እንደ ወንጀል ምናምን ስለሚቆጠር። ግን ለውጥ ማምጣት እስከቻለ ድረስ ዛሬ ያለችዋን ቤተክርስቲያን ከጥፋት እስከታደገ ድረስ ማንኛውም አማራጮች ያለ ኃጢአት ከኃጢአት በስተቀር ማንኛውንም የሰው ልጅ ሊሰማራባቸው የሚችሉ የስራ መስኮች ማንኛውም የኢትዮጵያዊ ሊሰራቸው የሚችላቸውን ስራዎች በሙሉ መስራት እንዳለባቸው ምዕመናንን ማስገንዘብ፣ እነሱም ራሳቸው መሳተፍ መቻል አለባቸው። በፖለቲካው ንቁ ተሳታፊ እንዲሆኑ። ምክንያቱም የ20 የ30 ሰው ሆይ ሆይታ ነው ታውቃለህ ሀገሪቷን የሚንጣት ዛሬ ቤተክርስቲያኗን የሚያቃጥላት የአንድ ግለሰብ ጩኸት በሀገሪቷ ውስጥ ያሉ በርካታ ቤተክርስቲያናትን በአንድ ቀን አንዶ ማደር ይችላል። አሁን ያየነው እሱን ጀዋር ተያዝኩ ተከበብኩ ባለበት ጊዜ እሱ ተከበብኩ ስላለ ብቻ በርካታ ቤተክርስቲያናት ተቃጥለዋል። በርካታ ምዕመናን ታርደዋል በዛች ሌሊት በዛች ቀን። እና እንደዛ እስኪሆን ድረስ ይህንን የሚሰሩ ሰዎች እስካሉ ድረስ በዛም መልኩ ደግሞ ቤተክርስቲያን ዋጋ እየከፈለች እስከሆነ ድረስ ያንን ሊቀለብስ የሚችል ያንን የሚረዳ ለዛ የሚሰሩ መሆን መቻል አለባቸው እንጂ ለሆዳቸው የሚያድሩ እንደው የመንግስት አፈንጉስ ሆነው የመንግስት ቃል አቀባይ ሆነው የመንግስትን ዓይንና ጆሮ ልሳን ሆነው የሚወጡ የሚገቡ ደቀ መዛሙርት አገልጋዮች አይጠቅሟትም ለቤተክርስቲያን፣ ለራሳቸውም አይጠቅሙም፣ ለቤተክርስቲያንም አይበጁም። ስለዚህ ከዛ መውጣት መቻል እንዳለባቸው ይሰማኛል። እና በተለይ አዳዲስ የሚወጡት ደቀ መዛሙርት በዚህ መልኩ ራሳቸውን መቃኘት እንዳለባቸው፣ በዚህ መልኩ ለቤተክርስቲያን መሆን እንዳለባቸው ይሰማኛል። ትናንት የምናመሰግናቸው የምንወቅሳቸው ደቀ መዛሙርት ያሉትን ያክል ነገም የሚመጡት ደግሞ እንዲህ እንዳይሆኑ የምናመሰግናቸው ቤተክርስቲያን የምትኮራባቸው እንዲበረቱ እንዲበዙ በዚህ መልኩ መሰራት አለበት ብዬ አስባለሁ። የቤተክርስቲያን አባቶችም ደግሞ እነዚህ አዳዲስ ደቀ መዛሙርቱን ወደ ቤተክርስቲያን መዋቅር የመቀላቀል እና የማቀፍ ስራ መሰራት አለበት ብዬ አምናለሁ። እኔ አንዳንዴ አሁን በተለይ ብዙ ኦርቶዶክሳውያን አይተህ ከሆነ ተቺው ይበዛል፣ ተቺዎቹ ይበዛሉ። እና ለምንድን ነው የሚተቹት? በትክክል ግን የሚተቹበት ጉዳይ አላቸው ወይ ምናምን ስትል ሁሉ ሰው አንድ አይነት እንዲሆን ይፈልጋሉ። እኔ አሁን ላለችው ቤተክርስቲያን የሚያስፈልጋት ብዙ አይነት ሰው ነው ብዬ አስባለሁ። አሁን እንደው ዝም ብለህ እኮ በተወሰኑት ብናነሳ አንዳንዶቹ ከመንግስት ጋር ፊት ለፊት ተጋፍጠው ከሀገር ውጭም ሆነው የሚሳደቡ ምናምን አሉ፣ በገባቸው ልክ የሚታገሉ። እኔ እነሱም ሰዎች ያስፈልጋሉ። አንዳንዶቹ ወጣቶቹን የሚይዙ መምህራን፣ ሰባኪዎች አሉ፣ እነሱም ያስፈልጋሉ። ሁሉም ሰው ለቤተክርስቲያን በገባው ልክ አስተዋጽኦ የሚያደርግበት እንጂ እርስ በርስ እየተነቃቀፍክ እሱ እንደዛ ነው አንተ እንደዛ ነው ምናምን እያልክ እየተጎሻሸምክ ጥለህ የምታልፍበት ጊዜ አይደለም። እና እንደየጸጋው እንደቻሉት እንደገባቸው ልክ የቤተክርስቲያንን ሕልውና ለማስጠበቅ ቤተክርስቲያን ላይ እየመጣ ያለውን ነገር ለመቀልበስ አንዳንድ ጠጠር መወርወር መቻል አለባቸው። በቻለው አቅም በልኩ በሚችለው እሱን ማድረግ ነው ያለበት እንጂ መነቃቀፍ እና እንደ ኮካኮላ ጠርሙስ ሁሉ ሰው አንድ አይነት እንዲያስብ፣ አንድ አይነት እንዲሆን፣ ነጠላ አጣፍቶ ሁሉ ሰው እንዲዘምትን ወይም ደግሞ ቤተክርስቲያን እየሄደ ጸሎት እንዲያደርግ ምናምን ብቻ መጠበቅ ቤተክርስቲያንን ፈተና ያርቀዋል ብዬ አላስብም። ስለዚህ ሁሉ በተሰማራበት መልክ እርስ በርሱ ሳይነቃቀፍ፣ እርስ በርሱ መደጋገፍም ላይጠበቅበት ይችላል። For that matter መደጋገፍ ላይ መነቃቀፉን ማቆም ከቻለ እና በገባው ልክ መስራት ከቻለ ጫፍ ላይ መገናኘት ይቻላል ብዬ አስባለሁ። ጫፍ ላይ የተለየ ዓላማ የተለየ ተልእኮ እስከሌለን ድረስ እንደዛ ነው ማድረግ ያለብን እንጂ ይሄ በጣም አደገኛ ነው። ከዚህ ውጭ ሆነው አካሄድ በታሪክ እንግዲህ ታውቃለህ፣ እነ ቭላዲሚር ፑቲን የራሽያ ኦርቶዶክስ እንዴት እንደታደጓት፣ በዘመናቸው የነበረውም ፈተና ልክ ዛሬ እኛ ቤተክርስቲያን ላይ ያለው አይነት ፈተና ነው የነበረው እና እንዴት ቤተክርስቲያን እንታደጋት የሚል ጥያቄ ሲነሳ ሀሳቦቹ እዚህና እዛ መፈራገጥ ጀመሩ። አንዳንዶቹ በስብከተ ወንጌል ሰንበት ትምህርት ቤት አቋቁመን እንዲህ አድርገን ምዕመናኑን ሰብከን በሙሉ እናመጣዋለን፣ ከማርክሲዝም ሌኒኒዝም theory ነፃ አድርገን አፋተን ከዛ ወደዚህኛው ወደ ሃይማኖታዊ እንትን እንቀላቅለዋለን ያሉ አሉ። አንዳንዶቹ ደግሞ በፖለቲካው መስመር ሄደን የፖለቲካውን ክንፍ ይዘን በመሄድ ከላይ ሆነን በኋላ ማድረግ የምንፈልገውን ነገር ማድረግ እንችላለን አሉ እና በዚህ የተከፋፈለ ብዙ group ነበር የነበራቸው። መጨረሻ ላይ ግን አንድ አባት አቡነ ጴጥሮስ የሚባሉ አንድ አባት ናቸው መጨረሻ ላይ ያስማሟቸው እና ሁላችሁም በገባችሁ ሂዱ፣ ጫፍ ላይ እንገናኛለን፣ በስብከተ ወንጌል በመንፈሳዊ አገልግሎት በርትተን ክርስቲያኖችን እንመልሳለን የምትሉ ቀጥሉ፣ አስተምሩ። አይ በፖለቲካው ዓለም በደህንነቱ፣ በፖሊሱ፣ በመንግስት መዋቅር ውስጥ ገብተን ደግሞ ያንን ወደምንፈልገው አገልግሎት ወደ እውነተኛው አገልግሎት እንለውጣለን የምትሉ በዛ ሂዱ፣ ስለዚህ ጫፍ ላይ እንገናኛለን አሏቸው። በዛ መልኩ ሄዱና ቭላዲሚር ፑቲን በዚህ በፖለቲካው መስመር ከሄዱት ሰዎች ውስጥ ናቸው። በጣም ለውጥ ያመጡ፣ ዛሬ ራሽያን እነሱ በሚፈልጓት ልክ አድርገው ያቆሟት፣ የዓለም ተገዳዳሪ አድርገው በሚጠብቁት እና በሚፈልጉት መልኩ ጽኑ አለት የሆነች ሀገርን ማቆም ችለዋል። በዛ ልክ ዛሬ ላይ የራሽያ ኦርቶዶክስ በራሽያ ሀገር ውስጥ በራሽያ ፌዴሬሽን ውስጥ ያላት ሚና ከፍ ያለ ነው። ከፍ ያለ ሚና ነው ያላት። አይተህ ይሆናል ብዙዎቹ ጉዳዮቻቸው የሴኔት አዳራሽ ውስጥ ስዕል አድኖ አስቀምጠው እንትን የሚሉ፣ በተለያዩ በጥምቀትም በፋሲካም በዓላት ከፓትርያርኩ ቀጥሎ የሀገሪቱ ፕሬዚዳንት ቀርቦ እንትን የሚልበት እና ክርስቲያኖች በሃይማኖታቸው የሚሳደዱበት አይደለም፣ ተከብረው የሚኖሩበት እና ሁሉም ባለበት ጸንቶ መኖር የሚችልበትን ስርዓት ማዋለድና ማድረስ ችለዋል። ስለዚህ እኔ ዛሬ ላለችው ቤተክርስቲያን ፈተና የምንላቸው ሰዎች በሙሉ ያስፈልጋቸዋል። ማንንም መጣል የለብንም። ማንንም መንቀፍ የለብንም። ማንንም ኃጢአት እየሰራ ከሆነ ከኃጢአቱ እንዲመለስ በገባን ልክ መምከር ነው እንጂ በተለይ ደግሞ ሰድቦ ለሰዳቢ አሳልፎ መስጠት፣ ገፍቶ ለገፊ አንድ አሳልፎ መስጠት ተገቢ ነው ብዬ አላስብም። ከዛ እንትን መቆጠብ እንዳለብን ይሰማኛል። ያለብንን ስራ እኛ መስራት ያለብንን ነገር እንስራ። በገባኝ ልክ እኔ በተሰማራሁበት ላደርግ እችላለሁ ብዬ በማስብበት መልኩ እንስራ። እሱ በገባው ልክ እየሰራ ከሆነ ጥሩ፣ እየሰራም ካልሆነ ደግሞ ሌሎች የሚሰሩ ሰዎችን ማዘጋጀት ነው እንጂ የሆነ ሰንበዲን አቁሞ የመጠበቅና እሱን ከተወማ እንተና ከተወማ እንዲህ ከሆነማ እንተና እንዲህ ካለማ ምናምን እያሉ መገፋፋት መጎሻሸም ተገቢ ነው ብዬ አላስብም። በአባቶችን መካከል እኔ የምጠብቀው እሱን ነው። የቤተ ክርስቲያን ዛሬ ያለው ፈተና በሚገባ ተረድተው በገባቸው ልክ ስራ ለመስራት የሚሞክሩ ጳጳሳት አባቶች አሉ። በጣም በደንብ አድርገው የተረዱት። አንዳንዶቹ ደግሞ ያለው ነገር ከጸሎት ውጭ በሌላ በምንም አይፈታም ብለው ደግሞ እግዚአብሔርን አምርረው አብዝተው የሚጠይቁ አባቶች ደግሞ አሉ። የጸሎት አባቶች ሁሉም ያስፈልጉናል። የሁሉም ኃይል ሲረባረብ በገባው ልክ ሲሄድ መጨረሻ ላይ የምንፈልገውን ውጤት እናገኛለን እና ዋናው የዓላማ ልዩነት ሲኖረን ነው እንጂ አካሄዳችን በምንም መንገድ ይሁን የአካሄድ ልዩነት ከመንገዳችን አያስቀረንም። አንተ በምትሄድበት አቅጣጫ ብቻ ሳይሆን በሌላ መንገድ ሌላ መንገድ አለ። ስለዚህ የምንደርስበት ቦታ ላይ እንደርሳለን። የመዳረሻችን እስካልተለያየ ድረስ እነዚህ ደቀ መዛሙርትም በዚያ መልኩ የመከፋፈል የመለያየት ምናምን ሳይሆን የሚያቀራርብ ሰው በገባው ልክ የሚሄድበት እና መጨረሻ ላይ ለውጥ ማምጣት ወደሚቻልበት ደረጃ መሄድ ያስፈልጋል የሚል ሀሳብ አለኝ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። በጣም ሰፋ አድርገህ ከተለያዩ አንጻሮች ያለህን ምልከታ አጋርተህናል። ተመልካቾቻችን እንግዲህ እንደተከታተላችሁት በሶስቱም ርዕሰ ጉዳዮች ላይ ሰፋ ያሉ ቆይታዎችን አድርገናል። ስለዚህ በተለይ በሶስተኛው አጀንዳ ላይ ለማንሳት እንደሞከር ነው ቤተክርስቲያን ብዙ ቀዳዳዎች ያሉባት፣ ሁሉም ላይ እንግዲህ መስራት ይገባናል። ሁላችንም በገባን ልክ ለቤተ ክርስቲያን በፈረሰበት በኩል የምንቆም ልንሆን ያስፈልጋል ለማለት እፈልጋለሁ። የዛሬውን የአውደ ተዋሕዶ መርሃ ግብራችንን እስከ አሁን ድረስ የተከታተላችሁትን ይመስል ነበር። ከቀሪ የተዋሕዶ ሚዲያ ማዕከል ዝግጅቶች ጋር መልካም ቆይታ።